በራቁ time ከጎኔ የነበረው ቪዲዮ ከሱ ጋር የመጣው።
ከሰሞኑ ቤተሰብ ፍቺ በዝቷል። እጅግ በጣም በርካታ ልቦች መሰባበራቸውን ቀጥለውበታል። እንዲሁም ደግሞ በ prank ምክንያት መጠፋጠፉም እንደዛው እየሆነ ነው ማለት ነው። ቶፊቅና ሶፊ እንግዲህ ለስንተኛ ጊዜ መሰላችሁ ሲለያዩ፣ አሁን ግን የመጨረሻ ተለያይተናል ይሉናል። እንዲሁም ደግሞ ኤፍሬም የመጨረሻ ጊዜ ብዙ ነገር ተደጋግሞብኛል፣ ሁሉ ነገር አስጠልቶኛል፣ ተስፋ ቆርጫለሁ ብሏል። ሰላም ቤተሰብ እንዴት ናችሁ? ይህን ቪዲዮ እንግዲህ ስትጀምሩ ሀሳብ መስጠታችሁን እንዳትረሱ ልላችሁ ፈልጌ ነው። Like ማድረጋችሁንም እንዳትረሱ። እንደዚሁ ቤተሰብ ያልሆናችሁ ቤተሰብ ሆኑ። በነገራችን ላይ የቶፊቅና የሶፊያ ነገር የተለያዩበት ነገር ያው ሚስጥር ሆኖ ተደብቆ ሰሞኑን ቆይቶ ነበር። ነገር ግን እኔ ስልክ ደውዬ ያጣራሁት አንድ ነገር አለ። ምናልባት እነሱ ከአንደበታቸው አውጥተው ካልነገሯችሁ እኔ እነግራችኋለሁ በቀጣይ። የተለያዩበት ከሰሞኑ በተለይ ባለፈው ዕለታ የወሎ የመጣችዋ ልጅ ጋር ዘና ብሎ ነው ሲሰራ የነበረው አይታችሁታል። እና የነበረው ነገር ግን ውሳኔውን ቀድመው ወስነው ስለነበረ ነው። እንዲሁም ደግሞ ከአሁን በፊት ቶፊቅ ከአንዲት ልጅ ጋር ዚዚ ነው ማነው ከምትባል ልጅ ጋራ ከእሷ ጋር የሰራው ቪዲዮ ነበረ። ከዛ በኋላ ያንን prank ከሰሩ በኋላ ቶፊቅ እና ሶፊያ አልሰሩም ማለት ነው። እና ሶፊን የምታዩት እሷ ቻናል ላይ ነው እየሰራች ያለችው፣ በራሷ ቻናል ላይ አትመጣም፣ አይሰሩምም ማለት ነው። ከሰንበትበት ብለዋል አብረው ከሆኑ ራሱ ማለት ነው። እና ያለው ችግር በጣም የሚያሳዝን ነው። በነገራችን ላይ እጅግ በጣም ብዙ ነገሮችን አልፎ ነበረ። በተለይ በቶፊቅ ዙሪያ በጣም በርካታ ነገሮች ይከሰታሉ፣ በርካታ ስህተቶችን ይሰራል ሲጀመርም ማለት ነው። አንዳንድ ጊዜ ከልጅነታችሁ እውቀት ሲሰጣችሁ ሰጥቷችሁ ማስተዋል ሰጥቷችሁ የልጅ አዋቂ የሚሆኑበት አጋጣሚ አለ አይደለ? ቶፊቅ ደግሞ ገና ተጫውቶ ያላደገ ልጅ ይመስለኛል፣ ዝም ብዬ ሳስበው ማለት በተደጋጋሚ በርካታ ስህተቶችን ይሰራል። ቤተሰብ የሚባል ነገር አለ። ቤተሰብ ደግሞ የልጁን ሕይወት እንዲበላሽ አይፈልግም። ልጃቸው በእንደዚህ አይነት መልኩ ከእንደዚህ አይነት ሰው ጋር አብሮ እንድትሆን ማንም አይፈልግም። ይህ የታወቀ ግልጽና ግልጽ ነው። በተደጋጋሚ ክስተቶች ተከስተዋል። አገር ያወቀው ፀሐይ የሞቀው ጉዳይ ነው። በተደጋጋሚ ግን አሁንም ቶፊቅ እንደዛው ነው። ግን በመሀል ላይ በባለፈው የመጨረሻ ከባድ prank ሁላችን የሚያዘንበት prank አይደለም እንዲመለስ ወይንም ደግሞ በወቅቱ ተናዳ ስለነበር ያን ነገር አይታችኋል። ከዛ በኋላ ግን ትንሽ ስርዓት አደብ ገዝቶ ነበረ። ከዛ በኋላ ደግሞ የ prank ኦቹ ሂደታቸው ተደጋግሟል። ምናልባት ስራውን የሚያውቅ ሰው ምንም ማለት አይደለም ይረዳል። ግን ደግሞ ከበስተጀርባችሁ ያለ ቤተሰብ አካል ላይረዳችሁ ይችላል። ከባድ ነው እንደዚህ አይነት ነገር። እና እንግዲህ በሶፊያ ዙሪያ የመጡት እነዚህ ከባባድ ነገሮች ናቸው። ልታልፋቸው አልቻለችም። እንግዲህ በመካከል ምናልባት ጆሲ ይገባል ብዬ አስባለሁ። እሱ የገባበት ሁሉ ሰላም ይፈጠራል። የማይታረቁበት ምክንያት የለም። ነገር ግን ውሳኔያቸው ከባድና ከባድ ነው። እስካሁን ኒካ አላወለቀችም። እሷ ግን በጣም አዝናለች። እጅግ በጣም እንዳዘነች ነው የሰማሁት ማለት ነው። ዋናው ምክንያቱን እንደነገርኳችሁ እነሱ ካልነገሯቸው፣ ምክንያቱም ከተጽዕኖ ብዛት ካልተናገሩ እኔ እነግራችኋለሁ ማለት ነው። ያወቅኩትን የሰማሁትን ከአሁን በፊት ነግራችሁ ነበር። የሄለን እና የማርክ ጉዳይ በሰማሁት ጉዳይ ያው ደግሞ የተፈጠረውን አይታችኋል ማለት ነው ቤተሰብ። እንዲሁ ደግሞ ማርክና ኤፍሬምና ቤቲ እንደዚሁ በመካከላቸው የሆነ ክፍተት ነበር። ክፍተቱ እንዴት ነው መቼ ነው ካላችሁ ደግሞ prank ስትሰሩ ሰውን ማስደንገጥ ወይም ደግሞ ሰውን ያዝናናል በሚል ብቻ ሳይሆን ከራሳችሁ ጋራ ምን ይፈጥርብናል፣ ከኋላዬ ምን አይነት ተጽዕኖ ይመጣል ብሎ ማሰብም አንድ ትልቅ ነገር ነው ብዬ አስባለሁ ማለት ነው። እና ስለዚህ ኤፍሬምን በባለፈው ዕለታ ትልቅ social media ላይ ቀርበው interview እየተደረጉ ሳለ ቤቲ ቤዚ ያው እንደምታውቋት ቤቲ ማለት ነው እንደዚሁ prank አድርጋ ነበረ። ከዛ በኋላ ግን ኤፍሬም ውስጡ በድንጋጤ ውስጥ ነው ያለውና የሚያስጠላ mood ውስጥ ነኝ ያለሁት እያለ ነበረ። የነበረው ነገርም በተደጋጋሚ ከአሁን በፊትም ከቶፊቅ ጋር እንደሰራችው ቶፊቅን እንደውም አይታችሁ ከሆነ በትልቅ የድንጋይ አናቱን ሊለው ነበር በዚህ የተነሳ ማለት ነው። ስለዚህ ዛሬ ደግሞ ቡታጅራ ሊሄድ ነው ከሙቤ ጋር እኔን ስለምትወደኝ ምናምን ብሎ ስለው በጣም ብዙ ነገር አስጠላው ማለት ነው። እና ያው አንዳንዴ ብሶታችሁን በሆነች አጋጣሚ አይደለ ፍንጭ የምትሰጡት። ስለዚህ ሙቤ ደግሞ ምን ሆነክ ነው? አይ prank ኡን እንተውና ምን ሆነክ ነው እያለ እየጠየቀው ነበር። እና ኤፍሬምም እንግዲህ ጥሩ mood ላይ አይደለም ያለበት ሁኔታ ማለት ነው። ከቤቲ ጋራም ያለው ነገር አንዳንድ ክፍተቶች አሉ በመካከላቸው። ስለዚህ ስህተታቸውን እንድታርሙ እንላለን። Prank ስታበዙ ሲጀመር የሚፈጠረው ክፍተት ነው በመካከል አንዳንድ የቃላት ውርውሪያዎች አይታችኋል፣ ከባድ ነገር ያመጣሉ። ለማንኛውም ግን እናንተ በምትሰሩት ነገር እኛ ልባችን ተሰባብሮ ተደነጋግጦ፣ እኔ እኮ የሚገርመኝ ነገር እናንተ ስታለቅሱ አብሬ ማለቅሰው፣ እናንተ ክው ስታረጉኝ ቆሌን ግፍፍ የምታረጉት ነገር ነው አልገባ ያለኝ። የስራችሁን ይስጣችሁ የእውነት። እንደው ቆይ ላገኛችሁ እያንዳንዳችሁ። ለማንኛውም ቤተሰብ እንዴት ናችሁ? ደህና ናችሁ? Subscribe፣ like፣ share ማድረጋችሁን እንዳትረሱ። Bye bye።